የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ ሰጥተዋል። ፕሬዝዳንቱ ሶማሊያ፣ ግብፅና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ በቀጠናው ስላለው ሁኔታ ከሰጡት አስተያየት በተጨማሪ በሀገራቸው በውሃ መሰረተ ልማት፣ ኢነርጂ፣ የመኖሪያ መንደር ግንባታን በተመለከተ ከጋዜጠኞች ጋር ባደረጉት ቆይታ የመንግስታቸውን አቋም አንጸባርቋል። በኢትዮጵያ ስላለው ጉዳይና ስለ ህወሓት ፕሬዝዳንት ኢሳያስ አፈወርቂ እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭት እና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ነው ብለዋል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አወንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ ተናግሯል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚሁ ፖሊሲ ውጤት ነው ብለዋል። አክለውም በሁለቱ ሀገራት መካከል ለነበረው የድንበር ግጭት ተጠያቂ ያደረጉት የውጭ ኃይሎችን ነው። ፕሬዚዳንቱ በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፉ ነው ያሏቸው የውጭ ኃይሎችን ማንነት ግን በስም አልጠቀሱም። ኢሳያስ በኢትዮጵያ አዲስ አስተዳደር አብይ አህመድ መንግስት ከመጣ በኋላ የተቀሰቀሰውም ጦርነት በዚሁ አግባብ ሊታይ ይገባል ብለዋል። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረጅም ርቀት ሮኬት መትተዋል ሲሉ የከሰሱት ፕሬዝዳንቱ የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያደረገውን ወይም ያቀረበውን ጥሪ ሰሚ አለማግኘቱን ተናግረዋል። ከፕሪቶሪያ የሰላም ስምምነት በኋላ በአማራ ክልል ግጭት መከሰቱን ያነሱት ፕሬዝዳንቱ መንግስታቸው ላይ የሚነሳው ወቀሳን እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ አሳውቀዋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን ተናግረው የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንደሚሰሩም ገልጸዋል። በትግራይ በተካሄደው ጦርነት ውስጥ ሰራዊታቸው የኢትዮጵያ መንግስትን ደግፎ መሳተፉ የሚታወስ ሲሆን ጦርነቱን ካስቆመው የፕሪቶሪያ ስምምነት በኋላ ግን በሁለቱ መንግስታት መካከል የነበረው ግንኙነት መቀዛቀዝ ተስተውሎበታል። ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ቆይታለች። በዚህም የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርገዋል። በተጨማሪም ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። ነገር ግን የኤርትራው ፕሬዝዳንት ይህን አስተባብሏል። ፕሬዚዳንት ኢሳያስ የውጭ ኃይሎች እና አቀንቃኞች በመገናኛ ብዙኃንና በማህበራዊ ሚዲያ የሚሰራጩት ወይም የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭት ያባብሳል ሲሉም ነው የኮነኑት። ይህ በመገናኛ ብዙኃን ላይ የሚሰራጨው ወይም የመነጨው ከልብ ለኢትዮጵያ ከማሰብ አይደለም ያሉት ፕሬዚዳንቱ በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋትን ማስፈን እንደሆነ ተናግረዋል። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው ብለዋል ፕሬዚዳንቱ። ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም ያሉት ኢሳያስ፣ በቀጠናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን እንደሚቀርፉና ፍሬያማ እንደሆኑ አስምረዋል። ፕሬዝዳንቱ በሌላ በኩል በጎረቤት ሀገር ሱዳን ስላለው የእርስ በርስ ጦርነትም አስተያየታቸውን ሰጥተዋል። እሳቸው እንደሚሉት በ2019 በሱዳን የተቀሰቀሰው አመፅ ሃይማኖታዊ አጀንዳዎችና የውጭ ኃይሎች ጣልቃ ገብነት ተባብረው ያመጡት ነው ይላሉ። የሱዳን ግጭት የሚፈታው በሱዳናውያን ነው የሚሉት ፕሬዝዳንቱ፣ ነገር ግን ኤርትራና ሱዳን ካላቸው ታሪካዊ ግንኙነት አንጻር እንዲሁም ደህንነቱ የተጠበቀና የተረጋጋ ቀጠና ለማረጋገጥ የበኩላችንን ልንወጣ ይገባል ብለዋል። የሱዳን ግጭት እንዲፈታ ሀገራቸው ኤርትራ በአውሮፓውያኑ 2022 አጋማሽ አከራካሪ ያልሆነና በሰፊው ተቀባይነት ያገኘ የሰላም ማዕቀፍ ማቅረቧን በመግለጫቸው አውስተዋል። ጦርነቱ ሊቀሰቀስ ባይገባውም የቀጠለው በውጭ ኃይሎች ጣልቃ ገብነት ምክንያት ነው የሚሉት ኢሳያስ፣ የሱዳን የእርስ በርስ ግጭት በአስቸኳይ እንዲቋጭ ጥሪ አቅርበዋል። 2 ዓመት ሊሞላው በተቃረበው የሱዳን የእርስ በርስ ግጭት የጦር ኃይሉ አዛዥ ጀነራል አልቡርሃን የሚመሩት የአገሪቱ ሰራዊትና በጀነራል ዳጋሎ የሚመራው የፈጥኖ ደራሽ ኃይሉ የበላይነት ለመያዝ እየተፋለሙ ነው የሚገኙት። ባለፈው ሳምንት ጀነራል አልቡርሃን በኤርትራ ጉብኝት ማድረጋቸውም እንዲሁ የሚታወስ ነው። ሌላው ፕሬዝዳንት ኢሳያስ ተመራጩን የአሜሪካ ፕሬዝዳንት ዶናልድ ትራምፕን አስመልክተው በሰጡት አስተያየት "Make America Great Again" የሚለው ሀሳብ አሜሪካ በዓለም ዙሪያ ያላት ተጽዕኖ እጅጉን እየቀነሰ መምጣቱን ያሳያል ብለዋል። አሜሪካ በምጣኔ ሀብት፣ በወታደራዊ መስኮች እንዲሁም በቴክኖሎጂና በሌሎች መስኮች ተጽዕኖዋ ባለፉት 3 አስርታት እየቀነሱ መምጣታቸውንም ተናግረዋል። ፕሬዚዳንት ኢሳያስ ቻይና በምጣኔ ሀብቱና በቴክኖሎጂው መስክ የፈጠረችው ተጽዕኖ ሩሲያን ያላት ተጽዕኖ ፈጣሪነት አሜሪካን እየተገዳደረም ነው ብለዋል። አክለውም አዲሱ የአሜሪካ አስተዳደር የሚቀርጸው ፖሊሲ ለውጥ ያመጣ ይሆን ወይ የሚለው አጠራጣሪ ነው ሲሉም ተናግረዋል።